በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ ይህንን የምትመለከቱና የምትሰሙ ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። አባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዛሬው ደግሞ የሚኖረን የመዝሙር ዳሰሳ መርሃ ግብራችን አመልክሃለሁ የተሰኘውን የዲያቆን ዘላለም ታከለ መዝሙር እንዳስሳለን። እንደ ባለፉት መዝሙራቶች ሁሉ ከመዝሙሩ መግለጫዎች አይተን ወደ ውስጠኞቹ የመዝሙሩ ክፍሎች እንሄዳለን። እንግዲህ የመዘማሪው ባለቤት ዲያቆን ዘላለም ታከለ ወይም ደግሞ ዘጎላ ይሰኛል። የመዝሙሩ ርዕስ ደግሞ አመልክሃለሁ የሚል ርዕስ አለው። የመዝሙሩን ግጥምና ዜማ ያዘጋጁት ደግሞ ግጥሙን ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ፣ ዜማውን ደግሞ ራሱ ዘማሪው ዲያቆን ዘላለም ታከለ ደርሶታል። የመዝሙሩ ላይ በመሳሪያዎች የተሳተፉት ደግሞ ስንመለከት የመጀመሪያው በክራር ራሱ ዲያቆን ዘላለም ታከለ፣ የዋሽንት ደግሞ ዮናስ አስራት የመሳሪያ አገልግሎት ሰጥተውበታል። ይህ መዝሙር ከዚህ በፊት ካየነው ከማርያም እኮ ሞተች ከተሰኘው መዝሙር በተለየ የምስል ያለው መዝሙር ነው። ስለዚህ በምስሉ ላይም ደግሞ የተሳተፉትን ሰዎች ስንመለከት የቀረጻና የቅንብር ስራዎቹን ጳውሎስ ገዛኸኝና ቃልአብ ሽታዬ፣ የድምጽ ቀረጻና ቅንብሩ ዘጎላ ዲጂታል ስቱዲዮ ተዘጋጅቷል። የመዝሙሩ አጠቃላይ ርዝማኔ ልክ መጽሐፍ ዳሰሳ ላይ የገጽ ብዛት እንደምንለው የመዝሙሩ የጊዜ ርዝማኔ ደግሞ 6 ደቂቃ ከ15 ሰከንድ ይሆናል። አጠቃላይ 20 ስንኞች አሉት። ለእይታ የበቃበት ጊዜ ደግሞ ጥቅምት 15 እንደ 2022 እንደ አውሮፓውያን አቆጣጠር ነው ለእይታ የበቃው። በአርጋኖንና በኤላም ቤተ ስብሐት ተዘጋጅቶ የቀረበ ነው። እንግዲህ ይህን መዝሙር ከምስሉ አቀራረብ አንጻር እና ደግሞ በዋነኝነት ደግሞ ትልቅ ትኩረት አድርገን ከቃለ እግዚአብሔር አንጻር እንመለከተዋለን። እንግዲህ የመዝሙሩ ርዕስ አመልክሃለሁ የሚል ነው። መዝሙሩ አጠቃላይ አራት ዘማቾችን እና አንድ ደግሞ አዝማች ባለ አራት ስንኞችን የያዘ መዝሙር ነው። ይህ አይነት የመዝሙር አቀራረብ ከሌሎቹ መዝሙራቶች ላይ የምንመለከተው ነው። ብዙዎቹ የአማርኛ መዝሙራት አራት ስንኞች ወይ ደግሞ በአራት አንጓ ተደርገው የሚዘጋጁ ነው እናገኛቸዋለን። እንግዲህ የአጠቃላይ የመዝሙሩን ወደ ውስጥ ያሉትን ሀሳቦች ስንመለከት የመጀመሪያው እንግዲህ የአዝማቻን ወይም ደግሞ መግቢያ የምንለው ክፍል ነው። እንግዲህ ዘማሪው በመግቢያው ላይ ወይም ደግሞ በአዝማቹ ላይ በውዳሴ ፊትህ እቆማለሁ ሥላሴ አመልክሃለሁ የሚለውን መንቶ ስንኞችን አስቀድሞ ይጀምራል። እንግዲህ ከዚህ ቀደም በነበረን የመዝሙር ዳሰሳ እንደተመለከትነው በአማርኛ የስነ ግጥም ቋንቋ መንቶ የምንላቸው ሁለት ስንኞችን ነው መንቶ ብለን የምንጠራቸው። ስለዚህ ብዙዎቹን ዳሰሳዎችን ስንመለከትም በዚህ መዝሙር በሌሎቹም መንቶ የሚሉትን ቃላቶች ተደጋግሞ እንናገኛቸዋለን ወይም ደግሞ እንመለከተዋለን። እንግዲህ መጀመሪያ በውዳሴ ፊትህ እቆማለሁ ሥላሴ አመልክሃለሁ ብሎ ዘማሪው መዝሙሩን ይጀምራል። እንግዲህ ይህን ሀሳብ ዘማሪው እንደ መዝሙረኛው ቅዱስ ዳዊት ወደ እግዚአብሔር ፊት መቆሙን የሚያነሳው ወይም ደግሞ የቆመበትን ምክንያት ለውዳሴ እንደሆነ ይናገራል። መዝሙረኛው ቅዱስ ዳዊት በመዝሙር 5 ቁጥር 3 ላይ ለምስጋና ፊቱ እንደሚቆም ይነግረናል። ስለዚህ ዘማሪው ከመዝሙረኛው ይህንን ቃል ተውሶ በውዳሴ ፊትህ እቆማለሁ ይላል። ስለዚህ ፊቱ የመቆሙ አንደኛው ነገር ለውዳሴ ለምስጋና እንደሆነ ይነግረናል። እንግዲህ ከዚህ በኋላ ፊቱ የመቆሙ ነገር ቅድም እንዳልነው እንደ አራቱ ካህናተ ሰማይ ውዳሴ ለማቅረብ እንደሆነ ከተናገረ በኋላ ሥላሴ አመልክሃለሁ የሚለውን ደግሞ ሁለተኛውን መንቶ ስንኝ ደግሞ ያስከትላል። እንግዲህ ከላይ የተጠቀመው አንቀጽ በሴት አንቀጽ ሥላሴ የሚለውን ስም ነው። እንግዲህ በቤተ ክርስቲያናችን ሥላሴ የሚለውን ስም ስንጠራ ቅድስት የሚለውን ተቀጽላ እንጠቀማለን። እንግዲህ ይህንን ቅድስት የሚለውን ተቀጽላ ወይ ደግሞ አንቀጽ የተጠቀምንበት ምክንያት ሥላሴ ወላዲ ዓለማት መጋቢ ዓለማት መሆናቸውን ለማመልከት ነው። ከዚህ በኋላ ደግሞ ዝቅ ብሎ በምስጋና ፊትህ እሰግዳለሁ እግዚአብሔር አመልክሃለሁ ይላል። እንግዲህ በሁለተኛው መንቶ ስንኝ መጀመሪያ ደግሞ እንደ ቅዱስ ዳዊት እሰግዳለሁ ይላልና ነቢየ እግዚአብሔር ነቢዩ ሳሙኤል ምስጋና የሚገባውን እግዚአብሔርን እጠራለሁ እንዳለ እግዚአብሔርን አመልክሃለሁ የሚለውን ቃል ይጠቀማል። አመልክሃለሁ የሚለውን የመዝሙሩን ርዕስ በዚህ የመዝሙሩ ክፍል ላይ ወይም ደግሞ መንቶ ስንኝ ላይ እናገኘዋለን። እንግዲህ ይህ ተደጋግሞ በየአራት አራት ስንኞች ወይም ደግሞ በየዘማቾቹ መካከል የሚገባ የመዝሙሩ መግቢያ ነው። እንግዲህ ከላይ ሥላሴ ብሎ የሶስትነት መጠሪያውን፣ ሥላሴ ማለት ሰለሰ ሶስትነት ሶስት ሆነ ማለት ነው። አንዳንድ ጊዜ በተለምዶ ያው እኛ ስላሴዎች የሚለውን አጠራር እንጠቀማለን። ነገር ግን ስላሴ የሚለው ቃል ሶስትነትን የሚያመለክት ስለሆነ ሌላ ዎች የሚል አብዢ ቃል መጠቀም አስፈላጊ አይደለም። ስለዚህ ከላይ በውዳሴ ፊትህ እቆማለሁ ስላሴ አመልካለሁ ብሎ ሶስትነቱን፣ ዝቅ ብሎ ደግሞ እሰግዳለሁ ብሎ ደግሞ እግዚአብሔር የሚለውን ስም ይጠራል። እግዚአብሔር እንግዲህ የዓለም ገዢ መሆኑን የሚያመለክት ነው። ስለዚህ የሶስትነትና የአንድነት ስሙን አስተባብሮ መጀመሩን ከዚህ እንረዳለን። ከዚህ በኋላ እንግዲህ የዘማቾቹ ክፍል ነው የሚጀምረው። በመሀል በመካከል ቅድም እንዳልነው የአዝማቾቹ ክፍሎች ይገባሉ። ልክ እንደ መጽሐፍት ዳሰሳ ላይ የመጽሐፍቶች ክፍል ምዕራፍ እንዳላቸው ወይም ደግሞ የምዕራፍ ርዕስ እንዳላቸው እነዚህንም የዘማች ክፍሎች ርዕስ ሰይመንላቸው ለመዳሰስ እንሞክራለን። እንግዲህ የመጀመሪያው ዘማች አንድ ነው። ዘማች አንድ ስነ ፍጥረት የሚል ስያሜ ልንሰጠው እንችላለን። እንግዲህ የመጀመሪያው ስንኝ እንደ ቅዱስ መጽሐፍ ስለ ስነ ፍጥረት የሚናገር ክፍል ነው። እንግዲህ የእጅህን ስራ ከ22ቱ አድለህ አንደበት ከስነ ፍጥረቱ ሲል እናገኘዋለን ዘማሪው። እንግዲህ የእግዚአብሔር ፍጥረታት ብዛት 22 እንደሆነ ዘማሪው ይነግረናል። የእጅህን ስራ ከ22ቱ ብሎ ማለት ነው። እንግዲህ የእግዚአብሔር የእጅ ስራዎችና ፍጥረታት በአጠቃላይ 22 ናቸው ወይ ስንል ግን እንግዲህ ቤተክርስቲያናችን መምህራን እንደሚያስተምሩት 22 የሆኑትን እያንዳንዳቸውን ቆጥረን ሳይሆን በየነገድ በየነገድ ብንቆጥራቸው 22 ይሆናሉ የሚለው ነው። ስለዚህ የእግዚአብሔር ፍጥረታት 22 እንደሆኑ ይነግረናል። ነገር ግን ዘማሪው ከዚህ ስንኝ የመግቢያ ሀረግ ላይ የእጅህን ስራ ብሎ ከነዚህ ከእጅ ስራዎች መካከል አንደኛው የሰው ልጅ ከ22ቱ በግብር የተሰራ እንደሆነ ወይም ደግሞ የተፈጠረ እንደሆነ ይነግረናል። ዝቅ ብሎ አድለህ አንደበት ከስነ ፍጥረቱ ሲል እናገኘዋለን። እንግዲህ የእግዚአብሔር ፍጥረታት በየነገዳቸው 22 መሆኑን ከነገረን በኋላ ከዛ በኋላም ደግሞ የሰው ልጆች ግን ከዚህ የተለዩ በእጅ ስራ ወይም ደግሞ በግብር የተፈጠሩ እንደሆነ ይነግረናል። እንግዲህ ለዚህ በእጅ ወይም ደግሞ በግብር የተሰራ ፍጡር ደግሞ አድሎታል አንደበት ሲል ደግሞ ዝቅ ብሎ አድለህ አንደበት ከስነ ፍጥረቱ ይላል። ከስነ ፍጥረቱ ወገን ሁሉ ለዚህ ለሰው ልጅ በአርአያውና በአምሳሉ ለተፈጠረው ለሰው ልጅ አንደበት እንደታደለው ይነግረናል። እንግዲህ እዚህ ጋር አንድ ጥያቄ ማንሳት እንችላለን። እንግዲህ መላእክትም ነባቢያን ናቸው። ስለዚህ አንደበት አላቸው። እግዚአብሔርን ስሉስ ቅዱስ ብለው የሚያመሰግኑ ናቸው። ታዲያ ለነሱስ አንደበት አልታደላቸውም ወይ? አንደበት የታደለው ከ22ቱ ፍጥረት መካከል ለሆነው ለሰው ልጅ ብቻ ነው ወይ ብለን ብንጠይቅ ዘማሪው በመዝሙሩ የመጀመሪያው ክፍል ላይ መላእክት ምንም እንኳን ነባቢያን ቢሆኑ እንኳን ነገር ግን አስቀድሞ በእጅ ስራ የተፈጠረ ነው በማለት የሰው ልጅን ለይቶ ይናገራል። ምክንያቱም መላእክት ሁላችን እንደምናውቀው በቤተክርስቲያናችን ትምህርት በዕለተ እሁድ በሐልዮ ወይም ደግሞ በማሰብ የተፈጠሩ ናቸው። ስለዚህ ከ22ቱ ስነ ፍጥረቶች በአርአያና በአምሳል የተፈጠረ እንዲሁም ደግሞ በግብር የተፈጠረ የሰው ልጅ ነው። ለዚህ የሰው ልጅ ደግሞ አንደበትን ታድሎታል ሲል እናገኘዋለን። ሁለተኛው የዚሁ ስንኝ ክፍል ላይ ደግሞ የምናገኘው ሀሳብ መንግስቱን እንድወርስ እንዳገለግል ፈጥረኸኛልና በአርአያ በአምሳል ሲል ይሄንን ዘማች ክፍል ሲጨርስ እናገኘዋለን። እንግዲህ ለዚህ አንደበት ታድሎ የእጁ ስራ ለሆነው ፍጥረት አስቀድሞ አመልክሃለሁ ባለው የቅድስት ሥላሴና አርአያና አምሳል የተፈጠረ ነው በማለት ዋና ትኩረቱ ከ22ቱ ስነ ፍጥረት የሰው ልጅ ወይም ደግሞ ራሱ ላይ እንደሆነ ትኩረት አድርጎ ይነግረናል። እንግዲህ አስቀድሞ የተፈጠረበት ዓላማ ደግሞ ምንድን ነው የሚለውን ደግሞ ሲነግረን ፈጥረኸኛልና በአርአያ በአምሳል የሚለውን ጥያቄ ከላይ ይሄ በአርአያና በአምሳል የተፈጠርኩት ደግሞ በመልካም አገልግልዬ መንግስትህን እንድወርስ ነው ሲል እናገኘዋለን። እንግዲህ እግዚአብሔር አምላካችን በዘፍጥረት ምዕራፍ 1 ቁጥር 26 ላይ የሰው ልጆችን ሲፈጥር፣ አዳምን ሲፈጥር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እናገኘዋለን። ስለዚህ በአርአያና በአምሳልህ የሚለው ቃል ከዚህ መጽሐፍ ቅዱስ ክፍል ወይም ደግሞ ሀሳብ ላይ የተወሰደ ሆኖ እናገኘዋለን። እንግዲህ የዚህ የሰው ልጅ ደግሞ ዋና የመፈጠሩ ዓላማ ደግሞ በመልካም አገልግሎ መንግስቱን ለመውረስ እንደሆነ ይነግራል። በአጠቃላይ ይህንን ዘማች ስንመለከተው ስነ ፍጥረት ላይ ትኩረት የሚያደርግና ከዘማሪው ወይም ደግሞ ከሰው ልጅ አፈጣጠር መነሻ አድርጎ የተነሳ ነው። ከዚህ በኋላ እንግዲህ ወደ ዘማች ሁለት ይገባል። ቅድም እንዳልነው በመካከል ላይ በውዳሴ ፊትህ እቆማለሁ ስላሴ አመልክሃለሁ የሚለውን የመግቢያውን ለያየነውን አዝማች በመካከል ያስገባና ወደ ዘማች ሁለት ሲቀጥል እናገኘዋለን። እንግዲህ ለመጀመሪያው ዘማች አንድ ስነ ፍጥረት የሚለውን ስያሜ እንደሰጠነው ሁሉ ለዚህኛው ዘማች ሁለት ደግሞ ሀሳቡን በምልአት የሚገልጽ መጠሪያ ርዕስ እንስጠው ብንል ትምህርተ ሃይማኖት የሚለው ርዕስ ነው። ለዚህ መነሻ ያደረግናቸውን ነገሮች ስንመለከት እንግዲህ በመጀመሪያው ዘማች ላይ አስቀድሞ በመግቢያው ላይ ማንን እንደሚያመልክ ለማን እንደሚሰግድ ከነገረን በኋላ በዘማች አንድ ላይ ደግሞ ስለፈጠረው አምላኩ እና ደግሞ ማን እንደሆነ ስለ ራሱ ይነግረናል። ዝቅ ብሎ በዚህ ዘማች ሁለት ላይ ደግሞ ስለ ምስጢረ ስላሴ ደግሞ ስለ ትምህርት ሃይማኖት ሲያስተምረን እናገኘዋለን። እንግዲህ ይህ መዝሙር ቅድም እንዳልነው ምስል ያለው ነው። እንግዲህ የመጀመሪያው ዘማችና ሌሎችንም ምስሎች ስንመለከታቸው በአጠቃላይ በመልክዓ ምድር ወይም ደግሞ በአረንጓዴ ልምላሜ ቦታ ላይ የተቀረጸ ምስል ነው። በተለየ ግን ይህ ዘማች 2 በቤተ መቅደስ ውስጥ የተቀረጸ ሆኖ እናገኘዋለን። ምስሉን የምትመለከቱት ሰዎች ይህንን መረዳት ይቻላል። ዘማች 2 ላይ ሀሳቡን ሲጀምር አሚነ ሥላሴ አምድ ነው ለእምነት ቤት ለክብረ ትስልስቱ አቀድም አኮቴት የሚለውን መንቶ ስንኝ አስቀድሞ ይጀምራል። እንግዲህ ሁሉን ቻይ በሆነው አኃዜ ዓለማት በሆነው በስላሴ በቅድስት ሥላሴ ማመን ለሃይማኖት ወይም ደግሞ ለእምነት ቤት አምድ ነው ሲል እናገኘዋለን። በምስሉ ቀረጻም ደግሞ ውክልና ደግሞ ተሰጥቶ የምናገኘው በቤተ መቅደስ ውስጥ ሁለት አምዶችን እንመለከታለን። ስለዚህ አምድ ነው ለእምነት ቤት የሚለውን ምስል ወይም ደግሞ አቻ ትርጉም ከአምድ ጋር አያይዞ በሚገባ መንገድ ሲገልጽ እናሳያለን። እንግዲህ በዚሁ ላይ ሳንጠቅስ የምናልፈው የቤተ ክርስቲያናችን አብዛኞቹ መዝሙራትን የምስል ዝግጅቶቻቸውን ስንመለከት የዚህ መዝሙር አንደኛው በጎ ጎኑ የምስል ዝግጅቱም እንደመሆኑ መጠን ብዙዎቹ ያው መዝሙሩ ተከፍቶ ቃለ እግዚአብሔሩ እየተሰማ ዝማሬውን የሚያቀርቡት ዘማሪያን ወይም ደግሞ ዘማሪ አካል ሲያሸበሽብ ሲዘምር ነው የምንመለከተው። አብዛኞቹ መዝሙራት በያዙት የግጥም ሀሳብ ወይም ደግሞ ሊያስተላልፉ የፈለጉትን ጭብጥ የሚገልጽ የምስል ዝግጅትና አቀራረብ አናገኛቸውም። አብዛኞቹ አንድ ቤተክርስቲያን ላይ ይጀመራል። ስለዚህ ያ መዝሙር እያሸበሸቡ ይጀመራል፣ ወይ ቤተ መቅደስ ውስጥ ሲያሸበሽቡ እናገኛቸዋለን። እያጨበጨቡ ወይ ደግሞ መንፈሳዊ ዜማ መሳሪያዎችን የሚጫወቱ ወይም ደግሞ የሚያገለግሉ ወንድምና እህቶችን እናገኛለን። ከዛ ባለፈ ግጥሙ ላይ ያለውን መልእክትና ጭብጥና ሀሳብ በምስል በማሳየት ረገድ አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙራት ብዙም በዚህ ጉዳይ ላይ ገፍተው አንመለከታቸውም። ይህ መዝሙር ግን ሌሎቹን ሶስት ዘማቾች በመልክዓ ምድር ወይም ደግሞ outdoor በሚባል ቀረጻ ቀርጾ እናገኘዋለን። ይህኛውን የመዝሙሩን ሁለተኛ ዘማች ግን በቤተ መቅደስ ውስጥ አምዶችን አሳይቶን እናየዋለን። ይህም ከመዝሙሩ የግጥም ሀሳብ ጋር የሚያያዝ ሆኖ እናገኘዋለን። እንግዲህ አሚነ ሥላሴ ለእምነት ቤት አምድ ነው ሲል እናገኘዋለን። በቤተ ክርስቲያናችን ምስጢረ ሥላሴ የመጀመሪያው ቀዳሚውና አዕማድ ምስጢር ነው። ምክንያቱም አንድ ሰው ቤተ ክርስቲያን ውስጥ ያሉትን ምስጢራት ሲረዳ መጀመሪያ የሚጀምረው ከምስጢረ ሥላሴ ነው። በቤተ ክርስቲያናችን ታሪኮችም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያስተማራቸው ሐዋርያትም የሰበኳት ክርስትና አንዲት ክርስትና ነች። እነዚህ አይነት denomination ኦች ወይም ደግሞ መከፋፈሎች በጊዜያት ሂደቶች የተፈጠሩ እንደሆነ ታሪክ ያስረዳናል። ይህ የሆነበት ምክንያት ምንድን ነው ስንል አብዛኞቹ ኑፋቄ ትምህርቶች የተለያየ ሀሳብ ቢኖራቸውም ግን ዋና ምንጫቸው ግን ምስጢረ ሥላሴ ላይ ያለ የእምነት መዛባት ወይም ደግሞ አሚነ ሥላሴ መሆኑን እንመለከታለን። እንግዲህ ክብር ይግባውና አርዮስ ጌታችን መድኃኒታችን ኢየሱስ ክርስቶስን ወልድ ፍጡር ነው ሲል በአብና በወልድ መካከል ያለውን የአገዛዝ የስልጣን እኩልነትን ባለማመኑ የተነሳ የተፈጠረ ክህደትና ኑፋቄ ነው እንመለከታለን። ከዚህም በኋላ በመንፈስ ቅዱስ ላይ የተነሱተኝም መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚሉት አስተምህሮችን ስንመለከት አብዛኞቹ almost ሁሉም በሚባል ደረጃ ያሉት የምንፍቅና ትምህርቶች ወይም ደግሞ የክህደት ትምህርቶች የተነሱተኝ አሚነ ሥላሴ ላይ ወይም ደግሞ በምስጢረ ሥላሴ ላይ ያለ እምነት አንድ ባለመሆኑና ባለመጽናቱ ነው። ስለዚህ በምስሉ ላይም እንደምንመለከተው ሁለት አምዶችን እናገኛለን። እንደ አንድ ተመልካች ወይም ደግሞ ይህንን መዝሙር ስትመለከቱ እነዚህ ሁለት አምዶች ያለ ምክንያት የገቡ ሆኖ አናገኛቸውም። ሁለት ምስል መሆናቸውም እንግዲህ ምስጢረ ሥላሴ በመጽሐፍ ቅዱስ በብሉይና በሐዲስ ኪዳን የተገለጠ ነው። በብሉይ ኪዳን በምልአት ባይሆንም ለጥቂትና ለተመረጡ ሰዎች ተገልጧል። በሐዲስ ኪዳን ደግሞ በተለይ በዮርዳኖስ ባህር ደግሞ ምስጢረ ሥላሴ በገሃድ ተገልጦ እናገኘዋለን እና እነዚህ ሁለት አምዶች በብሉይና ሐዲስ ኪዳን የሚሆን ውክልና ኖሯቸው የገቡ ይመስላል። ነገር ግን በአጠቃላይ አምድ ነው ለእምነት ቤት የሚለውን ሀሳብ ዘማሪው በሚዘምርበት ሰዓት አምዶችን እንመለከታለን። ከዛ በኋላ ዘማሪው ለክብረ ትሥልስቱ አቀድም አኮቴት ይላል። እንግዲህ በሥላሴ ማመን ለእምነት ቤት አምድ ወይም ደግሞ ምሰሶ ቋሚና ትልቅ ነገር እንደሆነ ካስገነዘበን በኋላ ለዚህ ምስጢር ደግሞ ለዚህ ሶስትነት ክብር ደግሞ ምስጋናና አኮቴት ማቅረብ እንዳለብን ያስገነዝበናል። በዚህም ላይም ደግሞ የአጋዕዝተ ዓለም የቅድስት ሥላሴን ምስል ሲያሳየን እንመለከታለን። እንግዲህ በዚህ ላይ የስዕሉን ጉዳይ አንስተን ስናልፍ እንደ ሀሳብ በምስጢረ ሥላሴም ሌሎቹም ደግሞ ቅዱሳት ስዕላትን ስንመለከት ለምሳሌ በዚህ መዝሙር ላይ ይሄ መዝሙር የቅድስት ሥላሴ መዝሙር ነው። አጋዕዝተ ዓለም ቅድስት ሥላሴን ማን አይቶ ሳላቸው የሚል ሀሳቦች ይነሳሉ። በእርግጥ በባህሪው ማንም እግዚአብሔርን ያየው የለም።
ነገር ግን ውክልናዎች ናቸው ምስሎች ወይም ደግሞ ስዕሎች። እንግዲህ በቤተክርስቲያናችን የአጋዕዝተ ዓለም የቅድስት ሥላሴ ምስል ሲሳል በአንድ ዙፋን መቀመጣቸው አንድነታቸውን፣ ሶስት አካላት መሆናቸው ደግሞ ሶስትነታቸውን ያሳየናል። ሸማግሌዎች ሆነው ደግሞ መሳላቸው ደግሞ ብሉየ መዋዕል ወይም ደግሞ ከዓለም አስቀድሞ የነበሩ፣ ጥንት የነበሩ መሆናቸውን ለማመልከት ቤተክርስቲያናችን የአጋዕዝተ ዓለም የቅድስት ሥላሴን ስዕል በዚህ አንጻር አድርጋ ትስላለች። እዚህ መዝሙር ላይም ደግሞ ለክብረ ትሥልስቱ አቀድም አኮቴት ሲል የሶስትነታቸውን ምስል የሚያሳየውን የቤተክርስቲያናችንን ስዕለ አድኅኖ ወይም ደግሞ ስዕል ሲያሳየን እንመለከታለን። ከዚህ በኋላ እንግዲህ ይህንን ክፍል ሲጨርስ በሁሉን ቻይ በሆነው አምላክ ማመን፣ ለዚህ አምላክ ደግሞ ምስጋና ማቅረብ ይገባል ካለ በኋላ ምን ብለህ ነው ምስጋና የምታቀርበው ብላችሁ ብትጠይቁኝ ይላል ዘማሪው። ከዚህ በኋላ ያሉትን ሁለት ስንኞች ይመልስልናል። አንደኛ በመለኮት በባሕርይ አንድ ብዬ ባገዛዝ ብሎ ምስጢረ ሥላሴ ላይ ትልቅ የሆነውን ሀሳብ አንድ አድርጎ ሲጠቅስ እናገኘዋለን። እንግዲህ ምስጢረ ሥላሴ እጅግ በጣም ጥልቅ የሆነ ነው። የቤተ ክርስቲያናችን አባት የሆነው ቅዱስ ጎርጎርዮስ ዘእንዚናዙ ነባቤ መለኮት ምስጢረ ሥላሴ በተወሰነ ቦታ ከተወሰኑ ሰዎች ጋርና በገደብ የምንወያየው ነው እንጂ ለሁሉም ሰው የሚሆን ሀሳብ አይደለም ይላል። ምክንያቱም ምስጢሩ እጅግ በጣም ረቂቅ ስለሆነ በገደብ የምናነሳው፣ በገደብ የምንወያየው፣ በተወሰነ ቦታ ደግሞ ከተወሰኑ ሰዎች ጋር የምናደርገው ነው እንጂ እንደ ሌሎች መጽሐፍ ቅዱስ ትርጓሜዎች የምንወያየው አይደለም። ምክንያቱም እጅግ በጣም ረቂቅ ስለሆነ፣ ምንም እንኳን ግን ረቂቅ ቢሆንም ግን በመጠኑ እና በገደብ ስለዚህ ጉዳይ ማውራትና ማንሳት እንደሚገባ ያሳስባል። ግን ይህ ጉዳይ በገደብ መሆን እንዳለበት ያስገነዝባል። ስለዚህ እጅግ ረቂቅ ቢሆንም ግን በምስጢረ ሥላሴ ትምህርት ላይ ዋና የሆነውን አንድ ሀሳብ ይነግረናል። ይሄም በመለኮት በባሕርይ አንድ ብዬ በአገዛዝ ነው ያለ። ቅድም እንዳልነው አሚነ ሥላሴ ለእምነት አንድ ቤት አንድ አምድ መሆኑን ሀሳብ ስናነሳ ብዙዎቹ የምንፍቅና ትምህርቶች በሥላሴ ላይ ያለው የምስጢረ ሥላሴ ትምህርት ላይ የተዛባ አመለካከት ስለኖራቸው ነው አንዲቷን የቤተ ክርስቲያናችንን ብዙ ክፍፍሎች ቦታዎች ላይ እንዲገቡ ያደረጉትኝና ኑፋቄ ያስተምሩ የነበሩት። ነገር ግን አንደኛው ትልቁ የቤተ ክርስቲያናችን የምስጢረ ሥላሴ ላይ ያለው ትምህርት በመለኮት በባሕርይና በአገዛዝ አንድ ብሎ ማመን እንደሆነ ያሳያል። እንግዲህ ቅድም ያነሳናቸው አብዛኞቹ ሌሎች በታሪክ የሚጠቀሱት መናፍቃን በመለኮት በባሕርይና በአገዛዝ አንድ ብለው ሶስቱን አካላት ማመን ላይ ያላቸው እምነት የጸና ባለመሆኑ ብዙ ኑፋቄዎች ሲከሱ በታሪክ እናስተውላለን። ስለዚህ ትልቁ ግን የቤተ ክርስቲያናችን የምስጢረ ሥላሴው ትምህርት ይህ እንደሆነ ያስገነዝበናል። ከዚህ በኋላም ቅድም አስቀድሞ ለክብረ ትሥልስቱ አቀድም አኮቴት ብሎ ነበርና አኮቴት እንዴት እንደሚያቀርብ ደግሞ ሲነግረን ደግሞ እንደ ቅዱስ ዳዊት መልካም በሆነ እልልታ ያለው ጽናጽልን አንስቼ፣ እንደ ሙሴ እህት ማርያም ደግሞ ከበሮ አንስቼ ነው በማለት በመለኮት በባህሪ አንድ ብዬ ባገዛዝ ጽናጽሉን ላንሳ ከበሮን ልያዝ ሲል እናገኘዋለን። ቅድም እንዳልነው በዚሁ ይህንንም ሀሳብ እየተናገረ ባለበት ሰዓት ጽናጽል ይዞ ከበሮንም ደግሞ እየመታ እንደ ሙሴ እህት እናገኘዋለን። ይህ ከቃለ እግዚአብሔሩ ሀሳብ ጋር ምስሉም እንዲዋሃድ የተሞከረበት በመሆኑ እንደ በጎ የምናነሳው ሀሳብ ነው። በዚህ ላይም ደግሞ ጽናጽሉን እና መቋሚያውን ይዞ ሰባቱ መቅረዞችን እንመለከታለን። ይሄ በዮሐንስ ራእይ ያለውን ነቢያዊ መለኮት ቅዱስ ዮሐንስ ያየውን ራእይ ውክልና ለመስጠት የገባ እንደሆነ እናገኛለን። ስለዚህ ይህንን ክፍል ደግሞ ስለ ትምህርት ሃይማኖት፣ ስለ ምስጢረ ሥላሴ አንዳንድና ወሳኝ የሆኑ መሰረታዊ ሀሳቦችን ሲጠቅስ እናገኘዋለን። እንግዲህ ወደ ዘማች 3 ስንመለከት እንግዲህ ዘማች 3 ርዕስ ብንሰጠው ቅዳሴ ማርያም የሚል ርዕስ ልንሰጠው እንችላለን። እንግዲህ ከፍ ብሎ ስለ አምላካችን አንድነትና ሶስትነት ሲናገር እናገኛለን። አስቀድመን በዘማች 1 ስለ ራሱ፣ ስለ ስነ ፍጥረት፣ ስለ ሰው ልጅ አፈጣጠር፣ በአርአያና በአምሳል መፈጠሩን ይነግረናል። በምዕራፍ 2 ደግሞ ወይ ደግሞ በዘማች 2 ማለት ነው ስለ ሃይማኖት ምስጢር፣ ስለ ትምህርት ሃይማኖት ሲያስረዳን እናገኛለን። እንግዲህ የምስጢረ ሥላሴ ነገር ቅድም እንዳልነው እጅግ በጣም ረቂቅ ነው። የምስራቃዊ ጸሐፊ የሆነ አንድ ሊቅ ምእመናን ወይም ደግሞ ክርስቲያኖች ሊረዱት እና ሊሸከሙት የማይችሉት፣ በሰብአዊ አረዳድ ሊሸከሙት የማይችሉት መስቀል ነው ሲለው እናገኛለን። ስለዚህ ምስጢረ ሥላሴ እጅግ በጣም የረቀቀ ነው። ምንም ያህል ግን የረቀቀ ነው ሲባል ደግሞ አይገለጽም ማለት አይደለም። እግዚአብሔር አምላክ በፈቀደልን መጠን እና መረዳት መጠን ምስጢረ ሥላሴን እንማራለን። ልንሸከመውና ልንረዳው በምንችለው መጠን ደግሞ ቤተክርስቲያናችን ታስተምረናለች። በዚህ መዝሙር ላይ ግን ዘማሪው ሲዘምር የምናደምጠው በቤተክርስቲያናችን ካለው የቅዳሴ ማርያም ክፍል ላይ ነው። እንግዲህ ቤተክርስቲያናችን አባ ሕርያቆስ በቅዳሴ ማርያም ቁጥር 73 እስከ 77 ላይ ያለውን የምስጢረ ሥላሴን ማብራሪያ በዚህ የመዝሙር ክፍል ዘማች 3 ላይ እናገኘዋለን። ዘማሪው አብ ወወልድ ፀሐይ መንፈስ ቅዱስ ፀሐይ ሲል እናገኘዋለን። እንግዲህ በቤተክርስቲያናችን ባለው የቅዳሴ ማርያም ምንባብ ላይ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ሲል እናገኘዋለን እንጂ አብ ወወልድ ፀሐይ መንፈስ ቅዱስ ፀሐይ ብሎ አብና ወልድን እንደ አንድ አድርጎ መንፈስ ቅዱስን ደግሞ ለብቻ አድርጎ አናገኘውም። ይህ ከግጥም አንጻር ብቻ የተገለጸ ሳይሆን አባትና ልጅን በአንድነት አድርጎ ልብና ቃልን እስትንፋስ የሆናቸውን ደግሞ ሕያውነታቸውን ደግሞ መንፈስ ቅዱስን ደግሞ ለብቻ ነጥሎ እንመለከተዋለን። በቤተክርስቲያናችን ለምንድን ነው አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው የሚለውን ስንመለከት ለምንድን ነው ሲባል አንደኛ ቤተክርስቲያናችን ፀሐይ ሶስት ነገር አላት ይላል። የመጀመሪያው አካሏ በአብ ይመሰላል። ብርሃኗ እኔ የዓለም ብርሃን ነኝ ባለ በወልድ ይመሰላል። ሙቀቷ ደግሞ በሀብተ መንፈስ ቅዱስ ሕፃናትን በሚያሳድገው በመንፈስ ቅዱስ ይመሰላል። እነዚህ ሶስት ነገሮች በአንዲት ፀሐይ ቢሆኑም ግን ፀሐይን ስናያት ግን ሶስቱንም ነገሮች በአንድ ነው የምናየው። አካሉን ለብቻ፣ ብርሃኑን ለብቻ፣ ሙቀቱን ለብቻ እንመለከትም። አንድ ፀሐይ ስናይ አካሏንም ብርሃኗንም፣ ብርሃኗን ስናይ ደግሞ ሙቀቷንም እናገኛለን። ስለዚህ እነዚህ ሶስት ሀሳቦች ስለሚገልጽ ሶስትነትንም አንድነትን እናገኛለን። ሌላው እግዚአብሔር አምላካችን ፀሐይ መባሉ እንግዲህ ፀሐይን በራሷ ብርሃን ነው የምናያት። እግዚአብሔርንም ደግሞ ማወቅና ማየት የምንችለው እሱ በፈቀደልንና በገለጸልንና ባስረዳን መጠን መሆኑ ነው። ሌላው እንግዲህ ፀሐይን በአንድ ጊዜ እናያት ብንልም የሚቻል አይደለም። አይናችንን በአንድ ጊዜ ገልጠን ፀሐይን አናይም። ቀስ ቀስ እያለ ነው ፀሐይ ከወጣች በኋላ አይናችንን እየገለጠን የምናየው። እግዚአብሔር አምላክም በብሉይ ኪዳን በምልአት አልተገለጠም። ለምንድን አንድ ጊዜ አይናችንን ስንገልጥ አይናችን ከብርሃኑ የተነሳ እንደሚጎዳ ሁሉ የሰው ልጅም ልቡና ምስጢረ ሥላሴ መረዳት በምልአት የማይችል ስለሆነ እንዳይጎዳ እግዚአብሔር አምላክ የሶስትነቱን ምስጢር በጊዜ ሂደት ቀስ እያለ ሲገልጥ እንመለከታለን። ስለዚህ ነው ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው የሚለው ከዚህ አንጻር ይተረጎማል። ከዚህ በኋላ እንግዲህ የዚህኛውን ሀሳብ የሚገልጽ ደግሞ ሌላ ቀጣይ ክፍል እናገኛለን። የዚሁ ስንኝ አብ ወልድ ፀሐይ መንፈስ ቅዱስ ፀሐይ ካለ በኋላ በሙቀቱ የምናድግ በብርሃኑ የምናይ ይላል። እንግዲህ አካሏ በአብ ይመሰላል የፀሐይ ብለናል። ሙቀቱ ደግሞ መንፈስ ቅዱስ ይመሰላል። በቤተክርስቲያናችን ሕፃናቱን በሀብተ መንፈስ ቅዱስ ያሳድግልን እንላለን። እንግዲህ ሙቀት ለእጽዋት ልምላሜ እድገት አስፈላጊ ነው። ሕፃናትን ደግሞ በመንፈስ ቅዱስ የሚያሳድግ በመንፈሳዊነት እኛን የሚያሳድገን ደግሞ እግዚአብሔር መንፈስ ቅዱስ ስለሆነ በሙቀቱ የምናድግ ይላል። በብርሃኑ ደግሞ የምናይ ይላል። ብርሃን የተባለ አስቀድመን እንዳልነው እኔ የዓለም ብርሃን ነኝ ያለ እግዚአብሔር ወልድ ስለሆነ በብርሃኑ ደግሞ እምናይ ነን እያለ አንድነታቸውና ሶስትነታቸውን ይገልጻል። የምስጢረ ሥላሴው ላይ ያለውን የቅዳሴ ማርያሙን ትርጓሜ ማብራሪያ በእነዚህ በሁለት ስንኞች ሲገልጥ እንመለከታለን። የተቀሩትን ደግሞ የቅዳሴ ማርያም ላይ ያሉትን ክፍሎች ደግሞ ዘማሪው በቀሩት መንቶ ስንኞች ደግሞ ሲገልጽ እናገኘዋለን። ጉንደ ወይን ነው ጎህ፣ እሳት ነው ሀሊብ ሲል እናገኘዋለን። ጉንደ ወይን ዓለሙን ያጣፈጠ ወይን ነው ይለዋል። አካሉ ግንዱ፣ ቅጠሉ እና ደግሞ ልምላሜው እና ደግሞ ፍሬው፣ እነዚህ ሶስት ነገሮች ደግሞ በአብ በወልድ መንፈስ ቅዱስ ሲመስል እናገኛለን። እሳትም ሶስት ነገር አላት። አካሉ በአብ ይመሰላል፣ ብርሃኑ በወልድ ይመሰላል፣ ሙቀቱ ደግሞ በመንፈስ ቅዱስ ይመሰላል። ጉንደ ወይን ጎህ የተባለውም ደግሞ በብርሃኑ ጽዳል ጨለማ የራቀበት አንድ የጠዋት ጎህ ነው ይላል። ስለዚህ ጎህም ደግሞ ለአብ ለወልድ መንፈስ ቅዱስ ውክልና ተደርጎ ተጠቅሶ እናገኘዋለን በቤተክርስቲያናችን። የመጨረሻውም ደግሞ ሀሊብ ነው። ሀሊብ ማለት ወተት ማለት ነው። ስለዚህ ወተትም ሶስት ነገር እንዳለው ቤተክርስቲያናችን ታስተምረናለች። ስለዚህ የቀሩትን ደግሞ ጉንደ ወይን፣ ጎህ፣ እሳትና ሀሊብ ደግሞ በቀጣዩ ስንኝ በሶስተኛው ስንኝ ላይ ደግሞ ሲነግረን እናገኘዋለን። መጨረሻ ደግሞ ይህንን ዘማች የሚዘጋበት ጉንደ ወይን ነው ጎህ፣ እሳት ነው ሀሊብ፣ አስገኝና ገዢ የፍጥረቱ ምግብ ብሎ ይህንን ስንኝ ይህንን ዘማች ሲጨርስ እናገኘዋለን። በዚህ ስንኝ እጅግ በጣም ጥልቅ የሆነ ወይም ደግሞ ሰፊ የሆነ ሀሳብን ነው ገጣሚውና ዘማሪው ሲያስተላልፉ የምናገኘው። ምክንያቱም በቤተክርስቲያናችን ሀልዎተ እግዚአብሔር ወይም ደግሞ የእግዚአብሔር መኖር ከሚታወቅባቸው ነገሮች መካከል አንደኛው አስገኝ ነው። እግዚአብሔር አምላክ ይህን ዓለም በማስገኘቱ የእግዚአብሔር መኖር እናውቅበታለን። ሌላው ደግሞ ገዢነቱ፣ የመጨረሻው ደግሞ መጋቢነቱ ነው። ስለዚህ ማስገኘት፣ መግዛትና መመገብ እነዚህ ሶስት ነገሮች ለሀልዎተ እግዚአብሔር የሚጠቀሱ ሀሳቦች ናቸው። ስለዚህ በአንድ ስንኝ ዘማሪው የእግዚአብሔርን ሀልዎት አማናዊ መሆኑን በማስገኘቱ በመግቦቱና በገዥነቱ ሲነግረን እናገኘዋለን። ይህንን ሀሳብ በዚህ ሲጠቅስ እና ሲፈጽም እናገኘዋለን። የመጨረሻው የዚህ መዝሙር ክፍል ዘማች 4 ታሪክ አበው ነው። አስቀድመን በዘማች 1 በስነ ፍጥረት ላይ ኦሪት ዘፍጥረት ላይ ያለውን ታሪክ እንዲሁም ደግሞ ቤተክርስቲያናችን ያለውን የስነ ፍጥረት ምንባብን አንስቶ ነበር ሲነግረን የነበረው። በመጨረሻ ይህንን ክፍል ሲጨርስ ደግሞ የአበ ብዙኃን የአብርሃምን ታሪክ አንስቶ ነው መዝሙሩን የሚያጠናቀቀው። በመጀመሪያው ዘማች የስነ ፍጥረትን ተናግሮ እንደነበረና በኋላ ደግሞ የአባ ሕርያቆስን የቅዳሴ ማርያም ማብራሪያ ከጠቀሰ በኋላ ልክ እንደ አባ ሕርያቆስ ወደ ቀደመው ነገር እንመለስ ብሎ ወደ ስነ ፍጥረት ወይ ደግሞ ወደ ኦሪት ዘፍጥረት ክፍል ይመለሳል። በኦሪት ዘፍጥረት በምዕራፍ 18 ከቁጥር 1 እስከ 8 ያለውን የአባታችን የአብርሃምና የሶስቱን ሰዎች ወይም ደግሞ ታሪክ፣ እነዚህ ሶስት ሰዎች ብለን ቤተክርስቲያናችን ትርጉም የሚሰጠው አብ፣ ወልድ፣ መንፈስ ቅዱስ ናቸው። ስላሴ በአብርሃም ድንኳን የመገኘታቸውን ታሪክ ያነሳል። መዝሙሩን ሲያነሳ በዚህ ዘማች ላይ አለሁ እንደ አብርሃም በድንኳኔ ደጃፍ ተገለጽ ስላሴ በመምሬ አድባር ዛፍ ሲል እናገኘዋለን። ቅድም በምዕራፍ 2 ላይ በቤተ መቅደስ እንደተቀረጸውና ግጥሙን ሀሳብ ከምስሉ ጋር ለማቀራረብ እንደተሞከረ ሁሉ በዚህም ክፍል ላይ ደግሞ ዘማሪው ቆሞ ከመዘመር አረፍ ብሎ በዛፍ አቅራቢያ ተቀምጦ ልክ እንደ አብርሃም ሆኖ እናገኘዋለን። ስለዚህ አለሁ እንደ አብርሃም በድንኳኔ ደጃፍ እንዳለው እሱም ደግሞ በመምሬ አድባር ዛፍ አብርሃም ተቀምጦ ስላሴን እንዳገኛቸው ቅድስት ስላሴን እሱም በዛፍ ላይ ተቀምጦ በዛፍ አጠገብ ተቀምጦ ሲዘምር እንመለከተዋለን። ይህ ሀሳብ የእንቶኔ ዘይቤን ሲጠቀም እናገኘዋለን። ምን ማለት ነው? በማነጻጸር የተገለጸ ሀሳብ ነው። አንደኛ ደግሞ ራሱን እንደ አብርሃም አድርጎ አነጻጽሮ ያቀረበበት ሀሳብ ነው። ከዚህ በኋላ ግን ይህን መንቶ ስንኞች ሲጨርስ ተስተናገድ ቤቴ ምስጋናዬን ቅመስ ባሪያን አትለፍ ፊት ባገኝ ሞገስ ይላል። እንግዲህ በዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ያለውን ታሪክ ስንመለከት አብርሃም በመምሬ አድባር ዛፍ ተቀምጦ በነበረበት ሰዓት ሶስት ሰዎች ወደ እሱ መጡ። ስለዚህ ወደ እነዛ ሶስት ሰዎች ሄደ፣ ሰገደ። በፊት ሞገስ አግኝቼ ከሆነ ባሪያን አትለፈኝ ብዬ እለምናለሁ ሲል እናገኘዋለን። ጻድቅ አብርሃም ሶስት ሰዎችን ነው ፊቱ የቆሙትኝ። ነገር ግን ሲያነጋግር እንደምንመለከተው መጽሐፍ ቅዱስ ምንባብ ላይ አንድ ጊዜ ሶስት፣ አንድ ጊዜ ደግሞ አንድ እያደረገ በፊትህ ሞገስ አግኝቼ ከሆነ ባሪያን አትለፈኝ ብዬ እለምናለሁ ካለ በኋላ ደግሞ ወደ ቤትም ግቡ፣ ተስተናገዱ፣ ውሃም ይምጣላችሁ፣ ጥቂትም አረፍ በሉ ሲል እናገኘዋለን። አንድ ጊዜ በሶስት አንድ ጊዜ በአንድ አድርጎ መግለጹ በእኛ ቤተክርስቲያናችን ትርጉም በአብርሃም ድንኳን የተገለጹትኝ አንድም ሶስትም የሆኑት አብ ወልድ መንፈስ ቅዱስ ናቸው። ተስተናገድ ቤቴ ምስጋናዬን ቅመስ ባሪያን አትለፍ ፊትህ ባገኝ ሞገስ ሲል ነው የምናገኘው። አብርሃም እኮ ሶስቱን ሰዎች የጋበዘውና ተስተናገዱ ያለው በድንኳን ነው። ዘማሪው ግን በቤቴ ይላል። ይህንን ደግሞ መጽሐፍ ቅዱስ ላይ ቤት የተገለጸባቸውን ነገር ስንመለከት በመጽሐፍ ቅዱስ ቤት ቤተሰቦችን ይወክላል። እኔና ቤቴ እግዚአብሔር እናመልካለን ሲል መኝታ ቤቱ፣ ሳሎን ወይም ደግሞ ሌሎች ክፍሎች መሆናቸው አይደለም። ቤት የተባለው ቤተሰቡ ደግሞ በቤት ውስጥ የሚኖሩት ነው። አዳሪ በማደሪያው መግለጽ በቤተክርስቲያናችንና በቅዱስ መጽሐፍ የተለመደ ነው። ለምሳሌ ሰማይ ይስማ ምድርም ታድምጥ የምድር መሰረቶች ይደንግጡ ሲል ሰማይ ሲል መላእክትን፣ ምድር ሲል ሰዎችን፣ የምድር መሰረት ደግሞ ሲል ደግሞ በጥልቅ ያሉ አጋንንትን ነው የሚገልጸውና አዳሪ በማደሪያው የሚገለጽበት ስላለ ቤት የሚለው ቃል ሕይወትን ቤተሰብን ይመለከታል። ስለዚህ ዘማሪው እንደ አብርሃም በድንኳኔ ደጃፍ በመምሬ አድባር ዛፍ ላይ ተቀምጫለሁ ካለ በኋላ ግን ተስተናገድ የሚለው ቤቴ ብሎ በገለጠው ነው። ስለዚህ ቤት የተባለው ቤተሰብን እና ደግሞ ሕይወትን የሚወክል ነው። በመጽሐፍ ቅዱስም ትሞታለህና ቤትን አስተካክል የሚለው ቃል ቤት የተባለው ሕይወት ነውና ስለዚህ ቤቴ ግባ የሚለው ቤተሰቡን አንድም ደግሞ ሕይወቱን ሲገልጥልን አንድ መዝሙር በአጠቃላይ ሊኖረው የሚገቡትን ሶስት ጭብጦች በዚህ መዝሙር ላይ እንመለከታለን። እንግዲህ በቤተክርስቲያናችን መንፈሳዊ መዝሙራት የሚዘጋጁበት ዓላማዎች ስንመለከት አንዳንድ መዝሙራት ምስጋና ላይ ትኩረት የሚያደርጉ መዝሙራቶች አሉ። አንዳንዶቹ ደግሞ ብዙም ተለምዶ አናገኛቸውም፣ ትምህርት ላይ ትኩረት የሚያደርጉ መዝሙራት አሉ። ሶስተኞቹ ደግሞ መዝሙራት ደግሞ በተለይ የንስሐ መዝሙራት ደግሞ ትኩረታቸውን ወደ ምልጃ፣ ወደ ጸሎት ሲያቀርቡ እናገኛለን። እዚህ መዝሙር ላይ ደግሞ አንድም ሶስትም የሆኑ ሀሳቦች እናገኛለን። መዝሙሩ አንድ ነው፣ በውስጡ ግን ምስጋና እናገኝበታለን። መካከል ላይ ደግሞ ስለ ትምህርት ሃይማኖት ሲያስተምር እናገኘዋለን። የመዝሙሩ የመጨረሻ ይሄኛው ክፍል ላይ ደግሞ ምልጃና ጸሎትን ሲያቀርብ እናገኛለን እና መዝሙሩ አንድም ሶስትም ለሆነው ለልዑል እግዚአብሔር የተዘመረ መዝሙር እንደመሆኑ በይዘቱም ደግሞ አንድም ሶስትም የሆነ መዝሙር ሆኖ እናገኘዋለን። በስነ ግጥም ላይ ስንመለከት የስንኞቹ አቀማመጥ ነው። ይህ መዝሙር ዘማቾቹ 1፣ 2፣ 3፣ 4 ተብለው የተቀመጡበት የአቀማመጥ ሂደትን ስንመለከት እጅግ በጣም የተሻለና ጥሩ ሆኖ የምናገኘው ነው። ለምሳሌ አራተኛው ዘማች ላይ ያለውን አለው እንደ አብርሃም በድንኳኔ ደጃፍ የሚለውን የመጀመሪያ ስንኝ ላይ ወይም ደግሞ ዘማች አንድ ላይ አድርጎ ያመጣው የተሻለ አይሆንም ነበር። የሀሳብ መፋለሶች ሊኖሩ ይችሉ ነበረ። ይሄ መዝሙር ላይ ግን የስንኞቹ አቀማመጥ የግጥሙን ሀሳብና መልእክት ለማስተላለፍ ትልቅ አስተዋጽኦ ሲያደርግ እንመለከታለን። መጀመሪያ ስለ ስነ ፍጥረት የሰው ልጅ ማን እንደሆነ ነገረን፣ የሚያመልከውን አምላክ ማን እንደሆነ ይነግረናል። ከዛ በኋላ ደግሞ ስለሚያመልከው አምላክ የሃይማኖት ትምህርትን ያስተላልፍልናል። ይህንን የሃይማኖት ትምህርት ደግሞ አስፍቶ በምሳሌ ያጎላልናል። መጨረሻ ላይ ደግሞ ጸሎትና ምልጃን ያቀርባል። ስለዚህ የስንኞቹ አቀማመጥ በእያንዳንዳቸው ዘማቾችም አጠቃላይ አራቱም ዘማቾች የተዋቀሩበት መንገድ የስንኞቹ ቅምጠትና አቀማመጥ በጣም የተሻለ ነው። አንዳንድ መዝሙራቶች ላይ የታችኛው ስንኝ ከላይ መጥቶ የላይኛው ስንኝ ደግሞ ወደታች ቢወርድ የተሻለ ሀሳብን ወይ ደግሞ ምሉ የሆነ ሀሳብን ቢያስተላልፍ የተሻለ ነው የምንላቸው አሉ። እዚህ መዝሙር ላይ ግን የስንኞቹ የመንታዎቹም አቀማመጥ የእያንዳንዳቸው ሁኔታ የተሻለ ሆኖ እናገኘዋለን። ሌላው በስነ ግጥም አንጻር እንግዲህ ግጥማዊ ቅርጽና ውቅሩን ስንመለከትም በጣም ኪናዊ እንዲሆን አድርጓል። የግጥም ባለሙያዎች ምን ይላሉ? ከቃል ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንደሚባለው ሁሉ ከቃል መርጦ ደግሞ ለኪነት ይባላል እና ግጥሞቹ ላይ የምንጠቀማቸው ሀሳቦች፣ ቃላቶች እጅግ በጣም የተመረጡና ውቅራቸውና ቅርጻቸው የተሻለ መሆን እንዳለበት ያስገነዝባል። በዚህም ላይ ቅርጻዊ መዋቅሩን ስንመለከት በግጥም ባለሙያዎች ምልምልና አንጓዊ ቅርጽ የምንላቸው የግጥም ቅርጾች አሉ። ይህ መዝሙር አንጓዊ ቅርጾችን ተጠቅሟል። የአንጓ አከፋፈል ደግሞ በቤት አመታትና በስንኝ ምጣኔ የተመሰረተ ነው። ቅድም እንዳልነው 20ዎቹ ስንኞች አራት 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 ሆነው የምናገኛቸው ናቸው። አብዛኞቹ አማርኛ መዝሙራት አራት ዘማች አራት አዝማች ይመስላል። ይሄ በጣም ወጥ እና ስታንዳርድ ሆኖ እናገኘዋለን። ነገር ግን ከዛም አልፈን ባለ አምስት ስንኞችን ባለ ስድስት ስንኞችን መዝሙራቶችን እናገኛለን። ብዙ የተለመዱ ባይሆኑም ማለት ነው። ይህ መዝሙር ግን አንጓዊ ቅርጽ ወይም ደግሞ ስንኞቹ የተደራጁት በቤት አመታትና በስንኞች ምጣኔ ነው። ይህም ባለ አራት ባለ አራት ስንኞች ምጣኔ የተከፈለ ነው። በዜማዎቹ ረገድ ስንመጣ እንግዲህ የዜማ ድምጸቱ ደግሞ በአምባሰል ቅኝት የተዘጋጀ መዝሙር ነው። ብዙዎቹ የአማርኛ መዝሙራት በዚህ ቅኝት ተደርሰው ወይ ደግሞ ተዘምረው አናገኝም። የአምባሰል ቅኝት በጣም ረጋ ያለ ድምጸት ሆኖ እናገኘዋለን። ዘማሪው የተጠቀመው major ወይም ደግሞ የጉሮሮ ድምጸትም በጣም ረጋ ያለ መሆኑ ማለቱ ድምፁን እና ደግሞ ቃለ እግዚአብሔሩን ረጋ ባለ ፍሰት እንድንሰማው ያግዘናል። ሌላው በመሳሪያ አጠቃቀም ጉዳይ ላይ ከዋሽንትና ከክራር ባለፈ የሻኩራና የማዕጠንት ሻኩራ ድምፅና የጸናጽል ድምፅ እናገኛለን። ይህም ደግሞ መዝሙሩ ረጋ ባለ ፍሰት እንድናደምጠው አጋዥ የሚሆን የመዝሙር ላይ ትልቅ አስተዋጽኦ የሚያደርግልን ክፍል ሆኖ እናገኘዋለን። በተለይ ጽናጽሉን ሊያዝ የሚልበት ክፍል ላይ ደግሞ ጽናጽል ይዞ የምናገኝበት፣ መዝሙሩ ሲጀምር ያለበት ክፍል ደግሞ የወፎች ድምፅ ወይም ደግሞ በተለይ የቁራ ድምፅ ሲጮህ እንሰማለን። ይሄ ደግሞ በማለዳ ለምስጋና በፊቱ ወደ እግዚአብሔር ለመቆም ማልዶ መነሳቱን የሚያሳይና የሚያስገነዘብ ሆኖ እናገኘዋለን። እንግዲህ ይህ መዝሙር እንደ አጠቃላይ በምስል አጠቃቀም እንዲሁም ደግሞ በቃለ እግዚአብሔር ፍሰቶቹና ደግሞ ጭብጦቹ እጅግ መልካም የሚባል መዝሙር ነው። ይህንን መዝሙር ከዚህ ቀደም ሰምታችሁት ማታውቁ ምእመናን ሰማያን እንድታደምጡት ጋብዛለን። ተመልክታችሁትም ደግሞ ከሆነ የቃለ እግዚአብሔር ፍሰቱን ደግሞ ከዚህ ጋር እንደ ማብራሪያ ተጣቅሱት ሀሳባችን እንሰጣለን። በአጠቃላይ ግን የአጠቃላይ መዝሙሩ አንድም ሶስትም የሆነ መዝሙር በውስጡ ትምህርት፣ ምስጋናና ጸሎትን የያዘ ነው። አብዛኞቹ የአማርኛ መዝሙራት እነዚህን ነገሮችን ሲገልጡ አንመለከታቸውም። አንድ ነገር ላይ ትኩረት የሚያደርጉ ናቸው፣ ደግሞ ወደ አንዱ ያመዝናሉ። ይሄ በተሻለ ሁኔታ ሶስቱንም ሀሳቦች ወይ ደግሞ ጭብጦች ለማመልከት እና ደግሞ ለመግለጽ የሞከረ መዝሙር እናገኘዋለን። በዚህ መዝሙር ላይ የተሳተፉትን አገልጋዮች እና ደግሞ አስተዋጽኦ ያበረከቱትን ሁሉንም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያድልልን እንላለን። የሰማነውን በልቦናችን ያሳድርብን። ይቆየን። ወስብሐት ለእግዚአብሔር።